አርሶ አደር ነኝ። አርሼ ነው ልጆችን ማበላቸው። ከዚህ በሽታ የተነሳ መስራት አልቻልኩትም።
ሰራዊቱን ዋና ተዋናይ አድርገን በሰራንበት ባለፉት 13 እና 14 ወራት እጅግ በጣም የሚገርም ለውጥ ነው ያገኘነው።
የወባ ጉዳይ በተለይ ቋሚ የሆኑ የወባ መራቢያ ቦታዎችን ልማት ቡድኑ ለይቷል። ጊዜያዊ ቦታዎችን ለይቷል።
በሚኒ ሚዲያ ሰኞ ሰኞ በሳምንት አንዴ ሁሌ ትምህርት እሰጣቸዋለሁ።
የወባ አስተላላፊ ትንኝን ለመቆጣጠር አራት ዘዴዎችን መጠቀም ይቻላል። እነዚህም ለትንኝ መራቢያ ምቹ ስፍራዎችን በመለየት የአካባቢ ቁጥጥር ስራዎችን ማከናወን፣ የመኝታ አጎበርን ሁልጊዜ በአግባቡ መጠቀም፣ የቤት ውስጥ የጸረ ትንኝ ኬሚካል ርጭት እንዲሁም ያቆረ ውሃን በማፋሰስ ወይም በማዳፈን ሊወገዱ የማይችሉ የመራቢያ ቦታዎች ላይ የጸረ እጭ ኬሚካል መጠቀም ናቸው። በዛሬው ፕሮግራማችን በወላይታ ዞን ቦሎሶ ሶሬና ቦሎሶ ቦምቤ ወረዳ ወባን ለመከላከል የሚደረገውን የአካባቢ ቁጥጥር ስራና የአጎበር አጠቃቀም እንቃኛለን። አብራችሁን ቆዩ። አቶ አዲሱ ሻጌቦ በወላይታ ዞን ቦሎሶ ሶሬ ወረዳ የጫማ ሄምቤቾ ቀበሌ ነዋሪ ናቸው። አቶ አዲሱ የአራት ልጆች አባት ሲሆኑ ቤተሰቦቻቸውን የሚያስተዳድሩት በግብርና ስራ ነው። በ2004 ዓ.ም በጫማ ሄምቤቾ ቀበሌ የወባ በሽታ በመከሰቱ ኑሯቸው ላይ ጫና ማሳደሩን ይገልጻሉ። በዚህም የተነሳ ስራቸውን በአግባቡ ማከናወን ያለመቻላቸውን ጭምር።
አርሶ አደር ነኝ። አርሼ ነው ልጆችን ማበላቸው። ከዚህ በሽታ የተነሳ መስራት አልቻልኩትም።
አቶ አዲሱን ጨምሮ የጫማ ሄምቤቾ ቀበሌ ነዋሪዎች በሽታውን ለመከላከል በጤና ልማት ሰራዊት በመደራጀት የማፋሰስና የማዳፈን ስራ በማከናወን ላይ ይገኛሉ። በቀበሌው ውሃ ያቆሩ አካባቢዎችን በማፋሰስና በማዳፈን በሽታውን መከላከል እንደሚቻል በ1 ለ5 ትስስር በመወያየት በቂ ግንዛቤ ጨብጠዋል።
ወባ አስከፊነቱን ህብረተሰቡ በያለው በ1 ለ5ቱ አደረጃጀቱ ተጠቅሞ እስከ ልማት ቡድን ባለው አደረጃጀት እየተጠቀመ ምንድነው ያው የማያቋርጥ በ1 ለ5ቱ በሳምንት ሁለት ጊዜ እንዲሁም በልማት ቡድኑ ደግሞ በአንድ ወር ውስጥ ሁለት ጊዜ በየልማት ቡድን እየተሰባሰቡ የወባን አስከፊነት እየተረዱ ምን መደረግ አለበት ለሚለው ደግሞ ወባ ከምን እንደሚነሳና እንዴት እንደሚራባ ያንን ድጋፋዊ ክትትል ላይ ያው እየመጣን ግንዛቤ እንሰጣቸዋለን። በራሳቸው ግንዛቤ ከተረዱ በኋላ ሁሉም ያው ህብረተሰብ እዚህ አካባቢ ያለው ወባ በምን በምን ምክንያት እንደሚነሳና የማዳፈን በማፋሰስ ስራ ደግሞ የወባን መከላከልን ስራ መስራት እንደሚቻል፣ እዛ አካባቢ የቢንቢ መራባት እንዳይኖር ህብረተሰቡ ሁሉ ይሄንን በእውቀት አውቆ ያው እየሰራ ነው ያለው።
እነዚህ የልማት ቡድን መሪዎች በስራቸው የተደራጁ የ1 ለ5 መሪዎች አሉ። ስለዚህ ከ1 ለ5 ጀምሮ በአንድ የልማት ቡድን ስር 30 አባወራዎች አሉ። ወይም በሌላ አነጋገር አምስት የ1 ለ5 አደረጃጀቶች አሉ። ስለዚህ እነዚህን አደረጃጀቶች በመጠቀም የወባ መከላከል ስራውን እየሰራን ነው።
የወባ በሽታን ለመከላከል የወባ ትንኝ እጭ አሰሳና ቁጥጥር ዘርፈ ብዙ ጠቀሜታ እንዳለው መረጃዎች ይጠቁማሉ። በቦሎሶ ሶሬ ወረዳም ወባማ ከሆኑ ቀበሌያት ለተውጣጡ የልማት ቡድን መሪዎች ውሃ በሚያቁሩ ቦታዎች ላይ የወባ እጭ መለየት እንዲችሉ ስልጠና ተሰጥቷቸዋል። በዚህም መሰረት በአካባቢያቸው የእጭ አሰሳ በማድረግ ማፋሰስና ማዳፈን በማይቻሉ ቦታዎች ላይ የጸረ እጭ ኬሚካል ርጭት ያካሂዳሉ።
ላርቬ ቁጥጥር ወይም ከዚህ ከወባ ትንኝ ቁጥጥር ጋር ተያይዞ የሚሰራው ስራ በኬሚካል የወባ ትንኝ መራቢያ ስፍራዎችን ማከም ነው። ይሄንን ስራ ከዚህ በፊት ባለሙያዎች ናቸው የሚሰሩት በወረዳ ደረጃና በጤና ጣቢያ ያለው። ነገር ግን ሰራዊቱ በዚህ ስራ ላይ እንዲሰራ አቅጣጫ ከተቀመጠ ወዲህ በልማት ቡድን መሪዎች አማካኝነት የወባ ትንኝ ላርቬ የሚያስወግዱበት ሁኔታ አድርገናል። ስልጠናውን ወስደዋል። ኬሚካሉ በምን ያህል ውሃ እንደሚበጠበጥ፣ ላርቬዋ ምን እንደምትመስል፣ ከላርቬ በኋላ ያለውም በተለይም ትንኝ ሆና ከመብረሯ በፊት ያለው stage ምን እንደሆነና እነዚህን ደረጃዎች ሁሉ ለልማት ቡድን መሪዎች ስልጠና ሰጥተን በየአካባቢው በዚህ መድኃኒት የማከም ስራ ይሰራል።
ላርቬ አይነቶች ወንዴና ሴቴ በመባል በሁለት ይለያሉ። እነኝን አሁን የምናገኘው ከወንዝ ዳር ካቆሩት ውሃዎች፣ ከጅረት፣ ከጨፌ፣ ከጎርፍ ውሃዎች ነው የምናገኘው። ያው ሄደን አይተን ዝርያዎችን እናውቃለን። የወንድየውና የሴትዮን እናውቃለን። ከዛ በኋላ የሴትዮን ካገኘን አቤት ኬሚካል ያው እንጨምራለን።
ወባን በመከላከልና በመቆጣጠር ስራ ህብረተሰቡን በባለቤትነት ማሳተፍ ጠቀሜታው የጎላ ነው። በቦሎሶሬ ወረዳም በ2004 ዓ.ም ህብረተሰቡን ያሳተፈ የወባ ቁጥጥር ስራ በስፋት ባለመሰራቱ የወባ ህሙማን ቁጥር ጨምሮ ነበር።
ሰራዊት ግንባታ ስራው የተጠናከረ አልነበረም። በተለይ በማፋሰስ በማዳፈኑ፣ አቤት ኬሚካሉንም የመጨመር ስራ ቢሆን በጥቂት ሰዎች፣ እንግዲህ በጣም 200 ሺህ ህዝብ የሚገኝበት ወረዳ ነው። አንድና ሁለት ሰው አቤት ኬሚካል ጨምሮ የህዝቡን ጤና ሊጠብቅ አይችልም። ህዝቡ የራሱን ጤና ሲጠብቅ ነው አካባቢው ሊጠበቅ የሚችለውና በጣም ያልተደራጀ፣ በተደራጀ መንገድ ስላልተሰራ ነው የሚል ነገር ነው ያለኝ። ይሄ ደግሞ ትክክል ነው። ትክክል መሆኑን ደግሞ ያረጋገጥነው ምንድነው፣ ሰራዊቱን ዋና ተዋናይ አድርገን በሰራንበት ባለፉት 13 እና 14 ወራት እጅግ በጣም የሚገርም ለውጥ ነው ያገኘነው።
የቦሎሶ ቦምቤ ወረዳ በወላይታ ዞን ካሉት 12 የገጠር ወረዳዎች አንዱ ነው። ወረዳው 95% ቆላማ በመሆኑ ለወባ በሽታ በከፍተኛ ሁኔታ ተጋላጭ ከሚባሉ ወረዳዎች ይመደባል። በዚህም የተነሳ በወረዳ ውስጥ ያሉ ቋሚና ጊዜያዊ የወባ ትንኝ መራቢያ ቦታዎችም ተለይተዋል። በሽታውን ለመከላከል በወረዳው ከተለዩ ጊዜያዊ የወባ ትንኝ መራቢያ ቦታዎች በየጓሮው በቅርፊቱ ውሃ ያዘለ እንሰት አንዱ ነው። በመሆኑም የእንሰቶቹን ቅርፊት በመብሳት ውሃ እንዲፈስና ለወባ ትንኝ መራባት ምቹ እንዳይሆን የማድረግ ስራ እየተከናወነ ይገኛል።
እዚህ አካባቢ ግን ወባ ትንኞች በእንሰቶች ስር እንሰቶች በሚያቆሩት ውሃ ውስጥ ሊራቡ እንደሚችሉም ነው እና ይሄን ነገር ደግሞ ከባለፈው የወረርሽኝ ወቅት የተረዳ ነውና ያገኘነው ነገር ነውና ወባዎችም እዛ አካባቢ ሊራቡ ስለሚችሉ እዛ ላይ የምንሰራቸው ስራዎች አሉ። የታቆሩ ውሃዎችን እንሰቶች ላይ የማፋሰስ አይነት ነገር ይሰራል። ይሄም ህብረተሰቡ ራሱ የሚሰራው ስራ ነው።
ወይዘሮ እልፍነሽ ሙላቱ በቦሎሶ ቦምቤ ወረዳ የፋራዎቻ ቀበሌ ነዋሪ ናቸው። ወይዘሮዋ የ1 ለ5 የሴቶች ጤና ልማት ቡድን መሪ ናቸው። በጤና ኤክስቴንሽን ሰራተኞች በተሰጠው ስልጠና መሰረት በወባ መከላከልና ቁጥጥር ዙሪያ ከትስስሩ አባላት ጋር ይወያያሉ። ወይዘሮ እልፍነሽ በጓሯቸው ውሃ ሊያቁሩ የሚችሉ የእንሰት ቅርፊቶችን በመብሳትና ውሃ የሚያቁሩ ቦታዎችን በማፋሰስ ለወባ ትንኝ መራቢያ አመቺ እንዳይሆኑ ያደርጋሉ። ሌሎች የልማት ቡድን አባላትም ይህን ተግባራዊ እንዲያደርጉ ያወያያሉ።
እንሰት ውስጥ ውሃ ይጠራቀማል። በዛች ግን ሄጄ በእንትን በቢላዋ ውሃውን እያፈሰስኩኝ ትንኝ እንዳያፈራ ውሃን እያፈሰስኩኝ እንደዚህ እያስተማርኩኝ ደግሞ ሳምንት በሳምንት በቃ ሰዎች እንደዛ አድርገኝ በሽታ አላገኘም። እስካሁን ወባ ተከላካይ ጠፍተዋል ከኛ።
የጤና ኤክስቴንሽን ሰራተኞች የጤና ልማት ሰራዊት አደረጃጀትን በመጠቀም ህብረተሰቡ በየጊዜው እየተወያየ የወባ በሽታን መከላከልና ቁጥጥር ስራዎችን በባለቤትነት ይዞ በተጠናከረ መልኩ እንዲሰራ አስፈላጊውን ድጋፍና ክትትል ማድረግ ይኖርባቸዋል።
በየልማት ቡድን ውሃ ያቆረ ቦታ ካለ በየሳምንት ማዳፈን ማፋሰስ ያደርጋሉ። ውሃ በአንድ ቦታ የተኛ ካለ አቤት ኬሚካል እንዲረጭ ብሎ ለእኛ ሪፖርት ያደርጋሉ። በየበቃ በየጊዜው ተሰብስቦ ውይይት ያደርጋሉ በወባ ዙሪያ።
በመኝታ አጎበር ውስጥ መተኛት በወባ ትንኝ ከመነከስና በወባ በሽታ ከመያዝ ይከላከላል። አጎበርን በአግባቡና ሁልጊዜ መጠቀም የወባ በሽታን ከመከላከል አንጻር ውጤቱ ከፍተኛ ነው። ይሁን እንጂ በአንዳንድ አካባቢዎች በአጎበር አጠቃቀም ላይ ችግሮች እንዳሉ መረጃዎች ያመላክታሉ። ይህም ሊስተካከል ይገባል።
አጎበር አጠቃቀሙ ላይ ያለው ነገር እንዲሻሻል በጣም ሰፋፊ ስራዎች ተሰርተዋል። በሁሉም ቀበሌያት ላይ ያሉ አደረጃጀቶች በሙሉ የተሳተፉበት፣ አመራር አካላትም ጭምር ማለት ነው። አመራር አካላትም ጭምር ተሳትፈው በአጎበር አጠቃቀም ዙሪያ inventory ተሰርቷል። ያ ማለት ምንድነው? ሁሉም አንድ ለአምስቶች በተቀመጠው አቅጣጫ መሰረት አጎበር በደንብ ይሰቅላሉ ወይ፣ ይጠቀማሉ ወይ? የተሰጠውን የአጎበር ቁጥር በደንብ የተጠቀመው ማን ነው? እያንዳንዱ ቤተሰብስ ቤት ውስጥ መጠቀም ቅድሚያ መጠቀም ላለበት ቅድሚያ ይሰጣል ወይ? ሁላችንም እንደምናውቀው ያው ነፍሰ ጡር እናቶችና ከ5 ዓመት በታች ህጻናት ለየት ያለ ትኩረት ይፈልጋሉ። በተለይ ከወባ ጋር ተያይዞና ቤተሰቡ ያን ትኩረት ሰጥቶ በአጎበር ውስጥ እንዲተኙ ያደርጋሉ የሚለውን ነገር በተለይ አምና ችግሩ ካጋጠመን በኋላ በሰፊው ሰርተን በአሁን ሰዓት ያለው የአጎበር አጠቃቀም በጣም ጥሩ ሁኔታ ላይ ነው ያለው።
በተለያየ በመደበኛው የድጋፋዊ ክትትልም በሌሎች የስራ አጋጣሚዎችም ሄደን በምናይበት ጊዜ በተለይ የአንድ ለአምስቶችና የልማት ቡድን መሪዎች በዚህ በአጎበር አጠቃቀሙ ዙሪያ ያላቸው ሚና እጅግ በጣም ከፍተኛ ሆኖ ነው ያገኘነው።
ወይዘሪት ምህረት በፋራዎቻ ቀበሌ ላለፉት 6 ዓመታት የጤና ኤክስቴንሽን ሰራተኛ በመሆን አገልግላለች። በወባ መከላከልና ቁጥጥር ዙሪያ ቤት ለቤት በመሄድ ከሌሎች ስራዎች በተጨማሪ ለልማት ሰራዊት አባላት ስለ አጎበር አጠቃቀምና አሰቃቀል በተግባር ታሳያለች። ባስተማረችው መሰረት ተግባራዊ ማድረጋቸውን በቂ ክትትልና ድጋፍ ታደርጋለች። በመሆኑም በአጠቃቀም ዙሪያ ለውጥ መምጣቱን ትገልጻለች።
ከዚህ በፊት ጤና ኤክስቴንሽንና ጤና ባለሙያ ብቻ ነው የሚታገሉት። አሁን ግን እግዚአብሔር ይመስገን ሰዎቹ ጤና ልማት ሰራዊት ግንባታ ላይ ሁሉም ትምህርት ወስዶ በየልማት ቡድን በ1 ለ5 አደረጃጀት ላይ አጎበር አጠቃቀምም ቢሆን ማዳፈን ማፋሰስም ቢሆን በራሳቸው ተነሳሽነት በየልማት ቡድን አጎበር በአግባብ ይጠቀማሉ።
ሰራዊቱም እንደሚገባው አልሰራም። የጤና ልማት ሰራዊት ግንባታውም ደረጃ በእንጭጭ ነበር የነበረው እንደ ወረዳችን ተጨባጭ ሁኔታ።
በዋነኛነት በቀበሌ ውስጥ የተፈጠረውን የጤና ልማት ሰራዊት ወደ ስራ አላስገባነውም ነበር እና ህብረተሰቡ ደግሞ በነቂስ ወጥቶ ወይም ደግሞ በተደራጀ መልኩ የማፋሰስና የማዳፈን ስራዎችን ያለመስራት፣ ቀድሞ larvae site ኦችን ያለመለየት ስራዎች ወቅቱን ጠብቆ አለመሰራታቸው ነው እና ሌላው ደግሞ ወቅቱን የጠበቀ የኬሚካል ርጭት ሂደቶች ተግባራዊ ያለመሆናቸው እንደ ምክንያት ይጠቀሳሉ። በዋነኛነት ህብረተሰቡን ባለቤት አድርገን ካለማንቀሳቀሳችን።
ባለፉት ጊዜያት በተለይ ከወባ ጋር በተያያዘ ያው ህመምም የሞትም መጠን ያው ከፍተኛ ነበር። ባለፉት ጊዜያት በተለይ በተወሰኑ ቦታዎች የበሽታው ቁጥር የመጨመር ሁኔታ ነበር። በተለይ ቦሎሶ ሶሬ ላይና ቦሎሶ ቦምቤ አካባቢ የመጨመር ሁኔታ አለ። ተፈጥሯዊ የሆኑ ምክንያቶችም አሉ። ሌሎችም ሰው ሰራሽ የሆኑ ችግሮች አሉ። በዋነኛነት ተፈጥሯዊ የምንለው ከዚህ ከበልግ ዝናብ ጋር በተያያዘ ቶሎ የበልግ ዝናብ ያለ መዝነብ ነበር። የካቲት አካባቢ ብዙ ወንዞች አሉ። በዛ አካባቢ ከዚህ የተነሳ የመቆራረጥ ሁኔታዎችም ነበሩ። ብዙ ወንዞች የመቆራረጥ ሁኔታ፣ ይሄ ደግሞ ያው ለወባ ትንኝ መራቢያነት ያው የሚያመች ሁኔታዎች ነበሩ። ሌላው ደግሞ ሰራዊቱንም በተጠናከረ መልክ በተለይ የወባን መከላከል ስራ ህብረተሰቡ በተጠናከረ መልክ ህዝቡ ባለቤት ሆኖ የመምራትም የተወሰኑ ችግሮች ነበሩ። ሌላው ደግሞ በባለሙያው ከአመራሩ ጀምሮ እስከ ባለሙያው ድረስ ያለው የድጋፍ ክትትልና ግብረ መልስ ስርዓትም ላይ የተወሰኑ ክፍተቶች ነበሩ እና ያው እነዚህን አይተን ያው በራሳችን ደረጃም ገምግመን አይተን ክፍተቶችንም አይተን በዋናነት ያው በሽታውን በቀላሉ መከላከል እንችላለን።
ወይዘሮ ለምለም ታፈሰ በቦሎ ሶሬ ወረዳ የዶላ ሙሉ አንደኛ ደረጃ ትምህርት ቤት መምህርት ናቸው። በትምህርት ቤቱ የወባ ክበብ ተጠሪም የሆኑት መምህርት ለምለም በወባ መከላከልና ቁጥጥር ዙሪያ ተማሪዎችን ያስተምራሉ። በትምህርት ቤቱ ሚኒ ሚዲያም የወባ መልእክቶችን እንዲተላለፉ ያደርጋሉ። ስለ አጎበር አጠቃቀም በሰርቶ ማሳያ በማስደገፍ ያስተምራሉ። ተማሪዎች በወባ በሽታ ዙሪያ በቂ ግንዛቤ ይዘው ከበሽታው ራሳቸውና ቤተሰቦቻቸውን እንዲከላከሉ በማድረግ ላይ ይገኛሉ።
ወባ አስከፊነት፣ መከላከያ መንገዶች፣ ደግሞ ሲታመሙ ምን መሆን እንዳለባቸው በክበብ ውስጥ ያሉትን ተማሪዎች አስተምራቸዋለሁ። ተማሪዎች ደግሞ የተማሩት በክበብ ውስጥ የተማሩት መምህራን ደግሞ ተማሪዎች ማለት ነው የቀሩትን የትምህርት ቤት አባላት የሆኑት ተማሪዎችንም ማህበረሰቡንም እየወጡ ስለ ወባ አስከፊነት፣ መከላከያ መንገዶችን፣ ምን መጠቀም እንዳለባቸው፣ አጎበር እንዴት መጠቀም እንዳለባቸው፣ ርጭት ሲካሄድ ርጭቱ እንዴት መካሄድ እንዳለበት ሁሉ እየወጡ ክበብ ተጠሪዎች ያስተምራሉ። ከወባም ደግሞ ማለት ከጤና ሰው በመጋበዝ የጤና ኤክስቴንሽኖችንም ከወረዳም ሰው በመጋበዝ እንደዛ በክበብ ውስጥ ያሉትን አባላት እስካሁን እያስተማርኩ ነው የቆየሁት።
ተማሪዎች የጤና መልእክቶችን ወደ ወላጆቻቸው በማድረስና በመተግበር ከፍተኛ ሚና ይጫወታሉ። በቦሎ ሶሬ ወረዳም በትምህርት ቤቶች የጸረ ወባ ክበባት ተደራጅተው ይገኛሉ። በእነዚህ ክበባት በወባ መከላከልና ቁጥጥር ዙሪያ የተለያዩ ዘዴዎችን በመጠቀም ለተማሪዎች ትምህርት ይሰጣል።
በሳምንት አንዴ ሰኞ ሰኞ ዕለት ሁሌ ለተማሪዎች፣ ለሙሉ ተማሪዎች፣ ለክበቡ ብቻ ሳይሆን ግቢ ውስጥ ላሉት ለሙሉ ተማሪዎች፣ ለመምህራንም ሁሉም በሚሰሙበት በሚኒ ሚዲያ ሰኞ ሰኞ በሳምንት አንዴ ሁሌ ትምህርት እሰጣቸዋለሁ። ከክበብ ውስጥም ደግሞ የተውጣጡ ተማሪዎችም እየወጡ በጭውውትም መልክ ያስተላልፋሉ በሚሚን ሚዲያ። ተማሪዎችም ራሱ ደግሞ ገለጻ እንዲያደርጉ የተማሩትን የሰሙትን ቤታቸው ሄደው እንዴት ተግባራዊ እንደሚያደርጉ በክበብ ውስጥ ያሉ ተማሪዎች በሳምንት በሁለተኛው ሳምንት እነሱ ደግሞ እየወጡ ለቀሩት ተማሪዎች ቤተሰቦቻቸውን ሄደው እንዴት ማስተማር እንዳለባቸው ትምህርት ይሰጣሉ። ከዛ የተነሳ በዘንድሮ ዓመት የወባ ወረርሽኝ በጣም በቀበሌያችንም በወረዳችንም ማለት ይቻላል በጣም ቀንሷል፣ የለም ማለት ይቻላል።
የጤና ልማት ሰራዊት ግንባታ ከተጀመረ ወዲህ በወባ መከላከልና ቁጥጥር ስራ ዙሪያ አበረታች ውጤቶች በመመዝገብ ላይ ናቸው። በመሆኑም አመራሮች በጤና ልማት ሰራዊት የተገኙ ምርጥ ተመክሮችን ቀምረው ማስፋትና ህብረተሰቡን በባለቤትነት ማሳተፍ ይገባቸዋል። እንደ ጫማ ሄምቤቾ ቀበሌ ነዋሪዎች ሁሉ በወባማ አካባቢ የሚኖሩ የህብረተሰብ ክፍሎች በአካባቢ ቁጥጥር ስራ ላይ በስፋት መሳተፍና የመኝታ አጎበርን በአግባቡና ሁልጊዜ መጠቀም ይኖርባቸዋል።
የወባ ጉዳይ በተለይ ቋሚ የሆኑ የወባ መራቢያ ቦታዎችን ልማት ቡድኑ ለይቷል። ጊዜያዊ ቦታዎችን ለይቷል። በሳምንት ሁለት ጊዜ ልማት ቡድኑ እየወጣ የመስራት ነገር፣ ምክንያቱም ሁሌ በአብዛኛው ስራዎቻችን በዘመቻ መምራት አንችልም። ምክንያቱም ህዝቡ በኃይል ማድረግ አለበት። ምክንያቱም በኃይል የሚያደርግ ከሆነ በአካባቢው ያቆረ ውሃ ካለ ሌላ ሰው ሳይቀሰቅስ ልማት ቡድኑ በራሱ ተንቀሳቅሶ ይህን ማሳካት ይችላል። ስለዚህ በዋናነት አሁንም እየሰራን ያለነው ሰራዊቱን ማጠናከር ነው። በተለይ የልማት ሰራዊቱን ማጠናከር፣ የአንድ ለአምስት አደረጃጀቱን፣ የልማት ቡድኑን የማጠናከሩ ስራ ላይ ልዩ ትኩረት ሰጥተን እየሰራን ነው።